ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልን ወደ ዛሬው ዕለታዊና ትኩስ ወደ ሆነው መረጃ እናልፋለን። ቀጥታ በጎጃም እንግዲህ በነዘመነ አንድ እንሁን የድረሱልኝ ጥሪ ካሰማ በኋላ ጎጃም ላይ እንግዲህ በከፍተኛ ሁኔታ እየፈረሰ ይገኛል። በዚህም እንግዲህ በዛሬው ዕለት እርምጃ እየተወሰደባቸው ፋኖችን የማስታውሳችሁ ይሆናል። ቀጥታ የምናልፈው ከዛ በፊት በሰሜን ሸዋ ላይ እንግዲህ በርካታ የፋኖ ታጣቂዎች እየፈረሱ ወደ መንግስት ወዳቀረበላቸው ወደ ሰላም ጥሪ እየገቡ ይገኛሉ ማለት ነው። በዚህም ወደ ታድሶ ስልጠና እየገቡ ይገኛል። በሁለተኛ ዙር ወደ ታድሶ ስልጠና ከገቡት ውስጥ ወደ 6000 አጠቃላይ እንደሚጠጋ መግለጫ ተሰጥቷል። የአማራ መገናኛ ብዙኃን በሰጡት መግለጫ ማለት ነው። ስለዚህ በሰሜን ሸዋ ዞን አጠቃላይ ፋኖ አለ ለማለት ያስደፍራል። ምክንያቱም ከመሪዎቹ ውጭ እነ መከታው ማሞ፣ እነ ደሳሌ ከመሪዎችና ጥቂት በጣት የሚቆጠሩ ውጭ በርካታ የፋኖ ታጣቂዎች መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ እየገቡ ይገኛሉ። ሌላኛው ጉዳይ አነጋጋሪ የሆነው ወደ አንድነት እንምጣ የነዘመነ ጥሪና የፋኖ እየፈረሰ የሚገኝበት ሁኔታ እናስተውላለን። በተለይ ደግሞ ሰሞኑን ለተከታታይ የፋኖ የመንግስት የሰላም ጥሪ ተቀብለው የገቡ ሁለት የፋኖ ዋና መሪዎች በተለይ የሚታወቁት እነ ስዩም ይዘንገውና ገብርሸት ተብሎ የሚታወቀው በዚህም እንደቀጠለ ይገኛል። በዚህ የተነሳ እንግዲህ ሁለት የፋኖ ዋና መሪዎች እነ ዘመነ እያሳደዱ ይገኛሉ። በዚህም እንግዲህ ጌራ ወርቅ ተብሎ የሚታወቅ ግማሽ ተጉዤ ሞትን ለመቅመስ ዝግጁ ነኝ ሲል መግለጫ ሰጥቷል። እንዲሁም ደግሞ በተመሳሳይ መልኩ እነዚህ ፋኖች ጥላሁን አበጀም በተመሳሳይ መልኩ መግለጫ ሰጥቷል። ይሄ የሆነበት ምክንያት መብረቁ ተፈራ ብርጌድ የሚዲያ ባለሙያ የነበረውም እነ ስዩም የመንግስት የሰላም ጥሪ ከተቀበሉ በኋላ እነ ዘመነ ካሴ የስሙላ አንድ እንሁን ጥሪ እየፈረሰ ይገኛል። በዚህም ፋኖ ጥላሁን አበጀ እንዲሁም በጋራው መልእክት አጋርቷን በአስረስ ማረ ዛቻ እንደደረሰበትና ይቅርታ ጠይቆ እንደነበር፣ ነገር ግን ክትትልና ዛቻ ስለገጠመው እውነቱን እወቁልኝ ሲል መግለጫ ሰጥቷል። በተመሳሳይ መልኩ ጌራ ወርቅ እያሳደዷቸው የሚገኝበት ሁኔታ ይመለከታል። ይህ የሆነበት ምክንያቱም ለአማራ እንታገላለን ብለው እርስ በርሳቸው አሁን የገቡበትን ውጣ ውረድ እያሳየ ይገኛል። ስለዚህ ጌራ ወርቅን አሁን በተከታታይ እንግዲህ በራሱ በጓዶቹ ሊመታ እንደሚችል ነው፣ አሊያም ደግሞ እጁን ይሰጣል የሚል መግለጫ እየወጣ ይገኛል። እሱ ግን በሰጠው በ social media ባጋራው ግማሽ መንገድ ተጉዤ ሞትን ቀምሳለሁ የሚል መግለጫ ሰጥቷል። ስለዚህ እርስ በርሳቸው ወደ ለየለት እንደሚገባው የሚያመላክት መግለጫ ነው ማለት ነው። ውድ ተመልካችና አድማጮች፣ እዚህ ጋር አንድ ነገር ልብ የምንለው ነገር አለ። ከዚህ በፊት እንግዲህ ጎጃም ላይ እርስ በርሱ ከገባበት አዘቅት ውስጥ መውጣት አቅቶት እስክንድር ነጋና ማስረሻ ሰጤ ከነዘመነ ጋር ሲተናነቁ ከቆዩ በኋላ ጎጃምን እንዲለቁ ተገደው ወደ ሸዋ እንግዲህ እንዲኮበልሉ የሆነበት ዋነኛ ምክንያት እርስ በርሳቸው ከገቡበት አዘቅት መውጣት ስላቃታቸው ነው። ዛሬ ደግሞ በነ ጌራ ወርቅና በነ ጥላሁን አበጀ ላይ እርምጃ ለመውሰድ እየዛቱ ይገኛሉ። በዚህም እንግዲህ ጌራ ወርቅ መግለጫ እንዲሰጥ ተገዷል። የአቅሜን ያህል ግማሽ መንገድ ተጉዤ ሞትን ቀምሳለሁ ሲል መግለጫ ሰጥቷል ማለት ነው። ስለዚህ አማራ ነጻ እናወጣለን የሚለው የነዘመነ አንድ እንሁን ጥሪ የይስሙላ ጥሪ መሆኑን በግልጽ የሚያሳይ ጉዳይ ነው። ስለዚህ ልብ ያለው ሰው ወደ ሰላም ፊቱን እንዲያዞር መልእክቴ ማስተላለፍ ፈልጋለሁ። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። By the way እነዘመነ የሚያመጡትን ለውጥ አይኖርም። 100% ጎጃም ላይ እርስ በርሱ እንደዚህ እየተናነቀ ራሱን በራሱ እየበላ ይገኛል ማለት ነው። ለዚህ ደግሞ በዛሬው ዕለት የሰጠነው ጌራ ወርቅ ላይ እና ጥላሁን አበጀ በነ ማስረሻ ሰጤ ላይ በነ እስክንድር ይሄ እኮ ነው አማራን ነጻ እናወጣለን ብለው ጎጃም ላይ እርስ በርሱ እየተናኮረ የሚገኝበት። ስለዚህ ሌሎች ብልህ የሆኑት እንግዲህ ይህን የተመለከቱት መንግስት ያቀረበላቸውን የሰላም ጥሪ ተቀብለው በሰዓቱ ገብቷል። እነ ስዩም ይዘንጋው እና አርቲስት የነበረው ዘፋኙ እሱም የመንግስት ጥሪ ተቀብለው እንዲገባ ዋነኛ ምክንያት የሆነው እነ ዘመነ የገቡበትን አዙሪት በግልጽ ያሳየ ጉዳይ ስለሆነ ነው። ለዛ ነው መግለጫ የሰጠው። ሁሉም ፋኖ መውጣት ይፈልጋል፣ ነገር ግን ለመውጣት እርስ በርሱ ስለሚፈራራ ነው ብሎ መግለጫ የሰጠው ስዩም ይዘንጋው ለዛ ነው። ስለዚህ እነ ዘመነ የሚሰጡት መግለጫ የስሙላ መሆኑን በግልጽ አስረድታቸዋል። ስለዚህ ቀሪ ወንድሞቻችን ይህን ተረድታችሁ ፊታችሁን ወደ ሰላም እንድታዞር መልእክታችን ማስተላለፍ እንፈልጋለን። አንድ ስንዝር መጓዝ አይችልም። በዚህ ደግሞ ትልቁና አስተማሪ ጉዳይ የሆነው በሸዋ ላይ በነመከታው ማሞ የሚመራው ከነ ደሴ ጋር በገቡበት አዘቅት በርካታ ታጣቂዎች የመንግስት የሰላም ጥሪ እንዲቀበሉ ዋነኛ ምክንያት ሆኗል። ይህ ደግሞ በእጅጉ የሚበረታታ ነው። By the way አንድ ሽፍታ ሀገር ነጻ ሊያወጣ አይችልም ሀገርን።
ይህን ያሉበት ዋነኛ ምክንያት ላስታውሳችሁ፣ በተጨባጭ ሁኔታ መከታው ማሞ የ16 ዓመት እስረኛ ፍርድ የቀመሰ እስረኛ የነበረ ነው። ይህም እንግዲህ ሀገርን ትርምስ ውስጥ በማስገባት ወንጀለኛው እንግዲህ ከስር እንዲወጣ ሆኗል። ዛሬ ደግሞ የአማራ ነጻ አውጪ ነኝ ሲል ይህ ወንጀለኛ በእጅጉ የሚያሳዝንም የሚያሳፍርም ጉዳይ ነው። መከታችን የኛ መከታ ይሸዋችን ስትሉ ትንሽ background ኡን ብታውቁና ብትመለከቱ መልካም ይመስለኛል። ምክንያቱም ይህ ወንጀለኛ ነገ የሀገር መሪ ሆኖ እንዴት ሊመራ ይችላል የሚለውን background ኡን ማወቁ መልካም ነው ይላለሁ። ምክንያቱም አንድ ወንጀለኛ፣ አንድ ሽፍታ እስረኛ መሪ ይሆናል ተብሎ ሲታሰብ በጣም የሚገርም ነው። የነ ዘመነ ካሴ ዛሬ ደግሞ አርበኛችን የእኛ ምሁር ስትሉ ትንሽ shame ይዛል። ዘመነ ካሴ የትኛውን ጀብድ ሰርቶ ነው? አማራን ክልል ወደ ቀውስ ውስጥ እና ወደ ቀውስ ውስጥ ስለከተተ ነው። የአማራን ኢኮኖሚ፣ የአማራን የልጆችን የመማር መብት ስለነፈገ ነው። የትኛው ነጻ ወጥቶ ነው? የትኛውን ጀብድ ሰርቶ ነው? አንድ ተራ ዲግሪ ከዩኒቨርሲቲ ይዞ ስለመጣ የኛ ሰቃይ የኛ ምሁር ሲባል በጣም ይገርመኛል። ስንት ምሁር የሚወጡበት፣ ስንት በሚሊዮን የሚቆጠሩ ተማሪዎችን እጣ ፈንታ ስላጨለመ ነው። በጣም የሚያሳፍር ጉዳይ ነው። ለማንኛውም አንድ ስንዝር ወደፊት መራመድ አይችልም። ቢበዛ ቢበዛ የክልሉን ኢኮኖሚ ከማሽመድመድ ውጭ የሚያመጣው ለውጥ የለም። ብሎም ከጎጃም ውጭ ሌላ የሚያመጣው ነገር የለም። መንግስት ቢሆንም ግን ህግና የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። ለዚህ ደግሞ አከርካሪ አጥንቱ እየተሰበረ የሚገኘው ላብነት ያህል አስቸላችኋለሁ። ዋና የፋኖ መሪዎች የሚባሉት በዛሬው ዕለት እርምጃ የተወሰደባቸው ማለት ነው። ስለዚህ ከነዚህ መማር በቂ ነው። መንግስት ያቀረበውን የሰላም ጥሪ ካልተቀበሉ ህግ የሚያስከብር ዘመቻውም ተጠናክሮ ይቀጥላል። ለዚህ ደግሞ በባህር ዳር ዙሪያ የነበረው ፋኖ መንግስቱ አማረም ቀምሷን፣ ሌላኛው ይሁን ሙሉ የሚባሉም በተመሳሳይ መልኩ መከላከያ በወሰደው እርምጃ ቀምሷን ማለት ነው። መንግስት ያቀረበውን የሰላም ጥሪ ካልተቀበለ ህግ የማስከበር ዘመቻውም ተጠናክሮ ይቀጥላል። ለዚህ ደግሞ ግፍ እየቀመሱ ይቀጥላሉ ማለት ነው። የሚያመጡት ለውጥ የለም። ተጨባጭ ማስረጃ ይሄ ነው። በእነ አስረስ ማረና በእነ እስክንድር ነጋ ላይ እርስ በርሳቸው ሲናኮሩ ቆዩ። አሁን ደግሞ በነ ጌራ ወርቅና በነ ጥላሁን አበጀ ላይ ሌላም ይቀጥላል። እንደዚህ ጎጥ ጎጥ እየሰራችሁ፣ group እየሰራችሁ ይቀጥላል። ነገር ግን መንግስት ያቀረበው የሰላም ጥሪ ሰላምን ብንከተል አትራፊ ነን እንጂ አክሳሪዎች አንሆንም። ወደ ቻናል ቤተሰብ ተከታታችሁ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share ብታደርጉ መልካም ነው እላለሁኝ። በሌላ ቪዲዮ ተመልሰን እስክንገናኝ መልካም ውሎ።